እንግዲህ እንደዚህ እንደምታዩት በዚህ መልኩ እየታተመ ለ customer ኦች በየሱቁ እየሄዳችሁ ማድረስ ትችላላችሁ። 92% ትቀበላላችሁ። የምታከፋፍሉት 95% ነው የምታከፋፍሉት። 3% እናንተ ተጠቃሚ ናችሁ ማለት ነው። ከመቶ 3% ተጠቃሚ ናቸው። ሱቆች ደግሞ 5% ተጠቃሚ ናቸው። ምሳሌ የ100 ብር ካርድ ከሆነ የ100 ብሩን ካርድ በ95 ብር ታስረክቡላችሁ፣ እነሱ 100 ብር ይሸጣሉ ማለት ነው። ስለዚህ ትርፋቸው እነሱ 5 ብር ነው፣ እናንተ ደግሞ ከ100 ብር ደግሞ 3 ብር ነው። ላይ ውጭ ሀገር ያላችሁ ሰዎች፣ ሁላችሁም ሰዎች፣ ሴትም አይል ወንድ አይል በጣም ቀላል ስራና ሁሉም ሰው ፈልጎት የሚቀበላችሁ ስራ ነው እና በየሁላችሁም አካባቢዎች ድረስ በየሁላችሁም አካባቢዎች ይህን ስራ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአህማቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁን ያብዛው እያልኩኝ አዲስ ከሆናችሁ subscribe ያደረጋችሁ ቤተሰብ ይሁኑ፣ ነባር ከሆናችሁ ቪዲዮ like፣ share ማድረግ እንዳትረሱ። ዛሬ ይዤላችሁ የመጣሁት በሀገራችን ላይ እጅግ በጣም ተወዳጅ ስራና ከህይወታችን ጎን ለጎን አብሮ የሚሄድ በጣም ወሳኝ የሆነ ስራ ነው። እንግዲህ እሱም ደግሞ የሚሆነው የሞባይል ካርድ ነው። እንግዲህ የሞባይል ካርድ ቢያንስ ኢትዮጵያ ላይ ከ65 ሚሊዮን ህዝብ በላይ የሞባይል ካርድ እንደሚጠቀም ቴሌ አሳውቋል። እና ሁላችንም እንግዲህ ያው ሞባይል ካርድ ስልክ ሲባል እንግዲህ ያው ሞባይል ካርድ ያስፈልገናል። ሞባይል ካርዶች ሁላችንም ያስፈልገናል ማለት ነው። እንግዲህ ሞባይል ካርዶች ሲታሰብ በጣም ሞባይል ካርዶች በጣም የማይሰራ ስራና ማለት ሰዎች ቀለል አድርገው የሚያዩት እጅግ በጣም አዋጭ የሆነ ስራ ነው እና የሞባይል ካርድ አዋጭነቱንና እንዴት አድርገን መስራት እንዳለብን ለእናንተ የሚያሳያችሁ ይሆናል። እንግዲህ እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ እያልኩኝ እንግዲህ ያው ሞባይል ካርድ አሁን ላይ በጣም ተሻሽሎ እንደ በፊቱ ከውጭ መምጣቱ ቀርቶ ሁላችሁም በማሽኖች እያመረታችሁ ማከፋፈል የምትችሉበት ላይ ተደርሷል ማለት ነው እና ሞባይል ካርድ በጣም አዋጭ ነው። እንዴት አድርገን ምርቱን እናገኛለን፣ እንዴት አድርገን ነው የምንሸጠው፣ እንዴት አድርገን ትርፋማ እንሆናለን የሚለውንም ደግሞ አያይዤ እመልስላችሁ ይሆናል። እንግዲህ እንዴት አድርገን መጀመሪያ ወደ ስራው መግባት እንችላለን ካላችሁ በመጀመሪያ የሚያስፈልገን ይህ ማሽን ነው። እንግዲህ ይህ ማሽን ያስፈልገናል። ይህ ማሽን ደግሞ ከዋና ከ agent ኦች ላይ መቀበል እንችላለን ማለት ነው። ይህ ማሽን እንዴት ነው የምናገኘው? ያው የሚገኘው ከዋና ከ agent ኦች አላሚን የሚባሉ አሉ፣ ከሃይላይት ምናምን ብዙ agent ኦች አሉ። ከነሱ ላይ ማግኘት እንችላለን ማለት ነው። እና ማስያዣ ነው የምናስይዘው። እነዚህ ማስያዣዎች አሁን እነዚህ ማሽኖች 3000 ብር ናቸው። እነዚህን አስይዘን 3000 ብር አስይዘን ማሽኑ መቀበል እንችላለን ማለት ነው። እሺ እንግዲህ ያው ከ agent ኦች ጋር እንገናኛለን። ከ agent ኦች ጋር የምንዋዋለው ውል አለ። ምክንያቱም ይሄ ማሽን ሲሰጧቸው የራሱ application አለ። Application ኑን ይሰጧችኋል እና በምትፈልጉት ብር መጠን ታስገቡላችኋላችሁ። በ mobile banking ወይንም በባንክ ታስገቡላችኋላችሁ። የትም ሀገር ሆናችሁ እነሱ ብሩን እየላኩላችሁ በዚህ ማሽን ማውጣት ትችላላችሁ ማለት ነው። እና እንግዲህ ያው እንዴት አድርገን እናወጣለን ካላችሁኝ እኔም ይህን ማሽኖች ከሚጠቀሙት ውስጥ አንዱ ነኝ። ይህ ማሽን ሶስት ሺህ ብር አስይዤ ነው የተቀበልኳቸው እና በዚህ መልኩ የትኛውም አይነት ሱቅ እየሄዳችሁ ማከፋፈል ትችላላችሁ፣ በሰፊው ማከፋፈል ትችላላችሁ ማለት ነው። እና አሁን ለምሳሌ ልክ የራሱ application አለው፣ ስልኩ ላይ ልክ እንደምታዩት መልኩ ተጭኗል እና ልክ ከ5 ብር ጀምሮ እስከ ፈለጋችሁት ብር ድረስ እንደዚህ በሞባይል ካርድ የ10 ብር፣ የ15 ብር፣ የ25 ብር፣ የ50 ብር፣ የ100 ብር፣ የ250 እስከ 300 ብር ድረስ እንደዚህ ተጭኗል ማለት ነው። እና በዚህ መልኩ የፈለጋችሁትን ያህል በምታዘዙበት ልክ print ታደርጋላችሁ። ምሳሌ እኔ አሁን የ10 ብር print አድርግላችሁና ላሳያችሁ። እዚህ ጋር ብዛት አለው። ምሳሌ የካርዱን ብዛት እዚህ ጋር መጻፍ ትችላላችሁ። ከአንድ ጀምሮ እስከ ፈለጋችሁት ድረስ ማተም ትችላላችሁ። እኔ ያው እንግዲህ የምታዘዘው እስከ 20 ድረስ ስለሆነ 20 አድርጌ አትመዋለሁ ማለት ነው። ካርዱ እየታየ ነው። Okay። እና በዚህ ልክ በዚህ መልኩ እንግዲህ እንደዚህ እንደምታዩት በዚህ መልኩ እየታተመ ለ customer ኦች በየሱቁ እየሄዳችሁ ማድረስ ትችላላችሁ ማለት ነው። አሁን ይህን ባለ 10 ብር እንደምታዩት አትሜው ነው እና በዚህ መልኩ እንደዚህ እያደረጋችሁ የፈለጋችሁትን ያክል እያመረታችሁ ለ customer ኦቻችሁ ማቅረብ ትችላላችሁ ማለት ነው። እና ልክ ስልካችሁ ላይ ይጫናል። ብራችሁንም ደግሞ እንደዚሁ በምፈልጉት ያህል አሁን ምሳሌ የ20 ሺህ ብር ካስጫናችሁ የ20 ሺህ ብር ምርት ከጨረሳችሁ በኋላ ይህ ስራ ደግሞ ደስ የሚለው ነገር ዱቤ ምናምን ነገር የለውም እና cash ነው እና ሁሉም ሰዎች ደግሞ ሞባይል ካርድ ከትንሽ እስከ ትልቅ ድረስ ሁሉም ሰው ስለሚጠቀም በየትኛውም ሱቅ ድረስ መሸጥ ይችላል። ሁሉም ሱቆች ድረስ ያው ሁሉም ሱቆች በሚባል ደረጃ ሞባይል ካርዶች ይይዛሉ እና ሁሉም ሰዎች ይፈልጋሉ። ተጠቃሚዎቹም በጣም እጅግ በጣም ብዙ ስለሆነ ከእናንተ የሚጠበቀው በየቦታው እየሄዳችሁ customer መያዝ ነው እና ለ customer ኦች በሚፈልጉበት ስልክ ስልካችሁን እየተቀያየራችሁ ወይንም እነዚህ በራሪ የሆኑ ካርድ ወረቀቶች ስልክ እየሰጣችሁ በሚፈልጉበት ስልክ በሚፈልጉበት ሰዓት እየደወሉላችሁ የምሰጧቸው ይሆናል ማለት ነው። እሺ ስንት percent ያስገኛል የሚለው ከሆነ ደግሞ አሁን ያው ለሱቆች እናንተ ከዋና ከ agent ኡ ከአከፋፋዮች እንግዲህ የምትቀበሉት አሁን በ percent ከሆነ ምሳሌ የምትቀበሉት 92% ነው ከነሱ የምትቀበሉት 92% ትቀበላላችሁ። የምታከፋፍሉት 95% ነው የምታከፋፍሉት። 3% እናንተ ተጠቃሚ ናችሁ ማለት ነው።
ከ100 3% ተጠቃሚ ናቸው። ሱቆች ደግሞ 5% ተጠቃሚ ናቸው። ምሳሌ የ100 ብር ካርድ ከሆነ የ100 ብሩን ካርድ በ95 ብር ታስረክቡላችሁ፣ እነሱ 100 ብር ይሸጣሉ ማለት ነው። ስለዚህ ትርፋቸው እነሱ 5 ብር ነው፣ እናንተ ደግሞ ከ100 ብር ደግሞ 3 ብር ነው። ስለዚህ በሱ calculate አሁን ምሳሌ በቀን በትንሹ ማለት ነው ሞባይል ካርድ በጣም ተፈላጊ ነው። በተለይ ምሳሌ አንድ 30 ወይንም 40 customer ሱቅ ብትይዙ በየቦታው ማለት ነው፣ ይዛችሁ በየቦታው ወይስ 40 ወይንም 50 ሊሆን ይችላል ከያዛችሁ፣ ምሳሌ በቀን የ15 ሺህ ብር ካርድ ከሸጣችሁ፣ ምሳሌ በትንሹ ወይ በትንሽ እንግዲህ ካርድ በጣም ስለሚፈለግ የ10 ሺህ ብር እንኳን በቀን አልተሸጠም ተብሎ እስከ 10 ሺህ ብር ድረስ ይሸጣል። የ10 ሺህ ብር ካርድ ሸጣችሁ ማለት 300 ብር ትርፍ አለው ቢያንስ ማለት ነው። በ100% በ3% ሲባዛ 300 ብር ታገኛላችሁ ማለት ነው። እና ልክ እናንተ ደግሞ ገቢያችንን እናስፋ ካላችሁ ደንበኞቻችሁን ቁጥር በጣም ማሳደግ አለባችሁ። እስከ 100 ድረስ ማሳደግ አለባችሁ ከፈለጋችሁ ድረስ። ምክንያቱም ሱቅ በየትኛውም ሱቅ አካባቢ እንግዲህ አካባቢያችን ላይ በጣም ብዙ ሱቆች አሉ። ደግሞ ካርድ ደግሞ ያው አንፈልግም፣ አይ መጥፎ ነው ምናምን ነገር አይሸጥልንም የሚባል አይደለም። በየሁሉም ሱቅ የሚሸጥ ስለሆነ customer ኦቻችሁን ታሰፋላችሁ። ስልክ ቁጥር እያስቀመጣችሁላችሁ በስልክ ቁጥሮች አማካኝነት እየደወላችሁ የሚፈልጉትን ካርድ ሲያዟቸው ማድረስ ነው ከእናንተ የሚጠበቀው ማለት ነው። እና ቢያንስ ቢያንስ በትንሹ ካርድ ከ10 ሺህ ብር በላይ መሸጥ አለበት። በእርግጠኝነት ደግሞ ይሸጣል። ምክንያቱም እኔ ራሱ በዚህ ስራ ላይ ሱፐር ማርኬት ሁኜ በቀላሉ እነዚህን ሱቆች እነዚህን እያተምኩኝ ለሱቅ የምሸጣለሁኝ እና ህፃን ልጅ ይዤ እንዲያከፋፍልልኝ በየሱቆች እንዲያከፋፍልልኝ ደግሞ እንደዚሁ በወር ቀጥሬው ይሄንን ነገር ማሰራው አለኝ። እና በትንሹ ቢያንስ በቀን ውስጥ እኔ በጣም ብዙ customer ኦች ስላሉኝ በትንሹ እስከ 50 ሺህ ብር ድረስ ካርዱን ይሸጥልኛል ማለት ነው። ያ በ50 ሺህ ብር ማለት ደግሞ ቢያንስ ይሸጥልኝ ቢያንስ በካርድ 50 ሺህ ብር ካርድ እስከ 100 ሺህ ብር የሚሸጥበት አጋጣሚ አለ። ምክንያቱም ካርድ በጣም customer ኦችን ካበዛችሁ ከዛ በላይ ይሸጣል። እንግዲህ አማካኝ እኔ አሁን 50 ሺህ ብር እሸጣለሁ። 50 ሺህ ብር ደግሞ በቀን እስከ 1500 ብር ድረስ ታገኛላችሁ። 1500 ብር ማለት ደግሞ በቀን እሰቡት፣ በጣም በወር ደግሞ ስታባዙት በጣም ጥሩ ቆንጆ የሆነ ስራ ነው። እና በተለይ ውጭ ሀገር ያላችሁ ሰዎች ሁላችሁም ሰዎች ሴትም አይል ወንድ አይል በጣም ቀላል ስራና ሁሉም ሰው ፈልጎት የሚቀበላችሁ ስራ ነው። እና በየሁላችሁም አካባቢዎች ይህን ስራ ብትሰሩት በጣም ደስ ይለኛል። ምክንያቱም በጣም ቀላል ስራና በጣም በአጭሩ ትርፋማ የምትሆኑበት ስራ ነው። ዱቤ የለው ምናምን፣ ብራችሁን ቀጥታ በሞባይል በአካውንታችሁ ታስገባላችሁ። ከአካውንታችሁ ወደ ስራ ነው ማለት ነው። ከዚያ ትቀበላላችሁ። በቃ ምንም አይነት ስራችሁ ብራችሁ ሰው እጅ ላይ የማይቀይርባችሁም፣ የሚቆይባችሁም ነገር የለባችሁ፣ ግብር የለባችሁ፣ ምን የለባችሁ። በቃ የምትሰሩት ጽድት ብላችሁ የምትሰሩት ስራ ነው። በ bag ብቻ ይዛችሁ ብቻ በየሱቁ እየሄዳችሁ ማከፋፈል ነው ማለት ነው። እና በጣም ተወዱታላችሁ በእርግጠኛ። እና በዚህ ለመልኩ ልክ በምታዩት መልኩ እንደዚህ እያደረጋችሁ print ታደርጋላችሁ። የፈለጋችሁትን ያህል ትዕዛዝ በዚህ መልኩ እንደዚህ እያደረጋችሁ በትንሽ ደቂቃ ውስጥ የፈለጋችሁትን ያክል ማተም ትችላላችሁ። የፈለጋችሁን ብር የ50 ብርም የ100 ብርም የ25 ብርም እንደዚሁ የፈለጋችሁትን አይነት ካርድ እንደዚህ እያደረጋችሁ በታዘዛችሁት መሰረት ልክ እንደዚህ እያደረጋችሁ ጥቅልል እያደረጋችሁ እንደዚህ በቆንጆ አድርጋችሁ እያተማችሁ በቀላሉ ቤታችሁ ሆናችሁ የምትሰሩት ስራ ነው። በተለይ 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 ስራ ምናምን መስራት የምትፈልጉ ሰዎች እነዚህን የሞባይል ካርዶች በቀላሉ ቤታችሁ ውስጥ ናችሁ እያተማችሁ ጥሩ ገቢ የምታገኙበት ስራ ነው እና በጣም ትወዱታላችሁ። በእርግጠኝነት በጣም ትወዱታላችሁ። ይሄ ማሽን ማግኘት ከፈለጋችሁ ደግሞ ከኔ ጋር connect ማድረግ ትችላላችሁ። ቦታውን የምጠቁማችሁ ይሆናል። የሚታገዝ ነገር ካለ የፈለጋችሁትን አይነት ነገር comment ላይ መጠየቅ ትችላላችሁ። የፈለጋችሁትን ሀሳብ ካላችሁ comment ላይ መጠየቅ ትችላላችሁ። የበኩሌን የማግዛችሁ ይሆናል ማለት ነው። እና በዚህ መልኩ የሞባይል ካርድን print እያደረጋችሁ መሸጥ ትችላላችሁ። ያው customer በደንብ ከእናንተ የሚጠበቀው customer ኦችን በደንብ ማስፋት ነው። ስራውን ማስፋት ከፈለጋችሁ ስራውን ወረቀቱም እንደዚሁ ከ agent ውስጥ ነው የምታገኙት። አሁን ልክ እንደምታዩት እነዚህ ወረቀቶችም print የምናደርግበት ወረቀቶችም ከ agent ኡ ነው። ምንም አይነት የምንገዛው ነገር የለም። እና ልክ በዚሁ መልኩ ምንም አይነት ነገር ከ agent ኦች ጋር የምትፈልጉትን ወረቀቶች እየሄዳችሁ የተቀበላችሁ፣ ምሳሌ ካርዱም ደግሞ ሲያልቅባችሁ ደግሞ ብራችሁን በ account እያስገባችሁ እነሱም ደግሞ አየር ላይ ብሩን እየላኩላችሁ በጣም ቤታችሁ ናችሁ ቅልል አድርጋችሁ የምትሰሩት ስራ ነው። በጣም ተወዳጅ ነው። ቢያንስ በትንሹ እንኳን አዲስ ጀማሪ ሆናችሁ በትንሹ 10 10 ሺህ ብር እንኳን ካርድ ብትሸጡ 300 ብር ታገኛላችሁ። 300 ብር ደግሞ በወር 9 ሺህ ብር ነውና እንደ ቀልድ ቢያንስ 3 ሺህ ብር 9 ሺህ ብር ታገኛላችሁ። ምንም አይነት ወጪ የሌለባችሁ account ኣችሁ ላይ ብራችሁን ከምታስቀምጡ ወይንም ደግሞ ቤት ላይ ከፈለጋችሁም ደግሞ ባለሙያ ከፈለጋችሁ ደግሞ ሰው ቀጠራችሁ ራሳችሁ print እያደረጋችሁ በየሱቁ ተደራሽ እንዲያደርጉላችሁ ከፈለጋችሁ እንደዛ ማድረግ ትችላላችሁ። እና በጣም ማንኛውም ሰው በተለይ ወንድ ሴት አይልም መስራት የምችሉ ናቸው። በተለይ ሴቶች ራሱ ብትሰሩት በጣም ቆንጆ ነው። ምክንያቱም ምንም ቅልል ያለ ስራ ነው። እንደዚህ የሚካበድ ነገር የለውም። ማንኛውም ሰው የሚሰራው አይነት ስራ ነው። በጣም ትወዱታላችሁ እና በጣም አዋጭ ስራ ነው። እጅግ በጣም ቆንጆ ነው። ካሰፋችሁት ገቢያችሁን እንዴት አድርጋችሁ ማስፋት ትችላላችሁ? ገቢያችሁን እንግዲህ ራሳችሁ ናችሁ ማሳደግ የምትችሉት። ምሳሌ ከ10 ሺህ ብር ወደ 20 ሺህ ብር፣ ከ20 ሺህ ብር ወደ 30 ሺህ ብር ራሳችሁ ናችሁ እንግዲህ ማሳደግ የምትችሉት በምትሰሩት ልክ ነው እንግዲህ ገቢያችሁ የሚያድገው ማለት ነው። ማለት customer ባበዛችሁ ልክ ነው እንግዲህ እንትናችሁ የሚያድገው እና በጣም ትወዱታላችሁ። አሁን ምሳሌ እኔ እንደዚህ እያደረኩኝ እያተምኩ ነው። ልክ በዚህ መልኩ እየታተመ ነው። በጣም ብዙ የታተመም አሉ እና እነሱን ደግሞ ልክ በሚፈልጉት በ10 ብር የ20 ብር ሁሉም ካርዱ ተዘጋጅተው ለ customer ኦች በ bag ተደርገው የሚከፋፈሉ ይሆናል ማለት ነው። እና እናንተም እንደዚህ ያደረጋችሁ ስሩ፣ በጣም ትወዱታላችሁ። የዛሬው ቪዲዮ ይሄን ይመስል ነበር። በሌላ እስከምንገናኝ ድረስ በያላችሁ